ወጣቱ ማህበረሰብ አንደኛ ኢትዮጵያ 72 ፐርሰንቱ የህዝባችን ክፍል ወጣቱ ነው። ይሄ ደግሞ ለሀገር ትልቅ ሀብት ነው። ትልቅ ሀገሪቷን በሁሉ መስክ ለማሳደግም ለመለወጥም ትልቅ ሚና ነው ያለውና positive energy ሊኖረው ይገባል ወጣቱ። ወጣቱ ሩቅ አላሚ መሆን መቻል አለበት። እኔ sorry to say that ብዙ ወጣቶቻችን ደግሞ በአሁን ሰዓት ብዙ አላስፈላጊ ቦታዎች ላይ ጊዜያቸውን ያሳልፋሉ። አእምሯቸውን የሚጎዳ፣ productivity ያቸው እንዲቀንስ፣ ምርታማነታቸው እንዲቀንስ በሚያደርጉ ሰፈሮች ይውላሉ። ለተለያዩ ሱሶች addicted ይሆናሉ። ሱስ ስንል በነገራችን ላይ የ social media ራሱ አንድ ሱስ ራሱን የቻለ ሱስ ነው።
ራሱን የቻለ ሱስ ነው።
ስለዚህ በተቻለ መጠን ወጣቶቻችን ከእንደዚህ አይነት ነገሮች ርቆ በግል እነሱን የሚጠቅማቸው፣ እንደዚሁም ሀገራቸውን የሚጠቅም፣ ቤተሰቦቻቸውን የሚጠቅም፣ life ኣቸውን more comfortable በሚያደርግ ነገር ስራ ላይ፣ ትምህርት ላይ ጊዜያቸውን ማሳለፍ መቻል አለባቸው። ይሄ ትልቅ ሀገር ነው። ብዙ ነገር ነው ይሄ ሀገር ከኛ የሚጠብቀው። ስለዚህ ሀገር ድህነት፣ ስለ ሰላም መጥፋቱ፣ ስለተለያዩ ነገሮች እኛው ነን ተጠያቂ። ሌላ ማንም መውቀስ አንችልም። ወይ አንተ ወይ እኔ ወይ አንቺ ነንና ጣታችን ወደ ሌላ ሳንቀስር ይሄንን ሀገር ለማሳደግ፣ ሰላሙ እንዲረጋገጥ ለማድረግ፣ ከድህነት ለመውጣት፣ በእውቀትም ተወዳዳሪ፣ ዓለም ላይ ተወዳዳሪ እንድንሆን ለማድረግ፣ ዓለም ላይ ያለን ተጽዕኖአችን ከፍ እንድንል ለማድረግ ሁላችንም ባለንበት ዓላማ አድርገን ሰርተን ያ ተደምሮ ነው ላይ ላይ ትልቅ ውጤት የሚመጣውና ወጣቱ ማህበረሰብ ድህነት ህይወት ወላጆቻችን የኖሩትን ህይወትን መኖር የለብንም። መለወጥ መቻል አለብን። የተሻለ ቤት ውስጥ መኖር አለብን። በተሻለ መኪና መሄድ መቻል አለብን። የተሻለ መልበስ አለብን። ያ ለመሆን ደግሞ መድከም መስራት ያስፈልጋል። ምናልባት እኔና መንሱር ዛሬ ስታዩን እኔ ገና መቱ እያለን፣ ኢሉባቦር እያለን ብዙዎች ሰዎች ይሄን በተለያዩ መድረኮች አወራለሁኝ። እኔ ያው እንቁላል ነግጃለሁ።
እንቁላል ትነግድ ነበር እንዴ?
እንቁላል ከጎርዶሞ እንቁላል አምጥቼ ወላሂ መቱ ሽጫለሁ።
Serious?
ከሌቃ ቡና አምጥቼ ጎሬ ሽጫለሁ። በቆሎ ከጥጎ በቆሎ ጭኜ አምጥቼ
አዎ፣ ጥጎ በቆሎ ነበር ትዝ ይለኛል።
ከሚሴ ላይ ሽጬ አውቃለሁኝ። ገና እኮ ወደዚህ ወደ አዲስ አበባ ይሄ 80 እድሜያችን እንዳይ calculate
80 ምናምን ትል 90 በል እንጂ አንተ። 80 ካልክ እኮ 40 ሊያስገቡኝ ነው። አንተ 40 ገብተሃል።
40 ገብቻለሁ።
እኔን 40 ልታስገቡ
እኔ በእድሜ ብዙ ስለሰራው እድሜ አልደብቅም። ስለዚህ አዲስ አበባ እንኳን መጥቼ በጣም ከትናንሽ ነገሮች ብዙ ልፋት፣ ብዙ ድካም። ገና ተመርቄ ስመጣ እኔ 2700 ብር ደሞዝ አልሰራም ብዬ ነው ወደ
ደሞዝ ተቀጣሪ ሆነህ ሰርተህ ነበር?
ትንሽ ሰርቻለሁ። ወደ 7 ወር ያው ከለው ትምህርት ቤት ከህግ ትምህርት ቤት እንደወጣሁና መልፋት ይፈልጋል።
መስራት ይፈልጋል።
አንድ ጊዜ አታገኝም። ስለዚህ ያኔ የ develop ያደረግነው experience፣ ያኔ ከታች ዝቅ ብለን ዝናብ እየዘነበብን በጭቃ ውስጥ በእግራችን እየሄድን የተሸከምነው ነገር ዛሬ እየከፈለን ነው ያለነውና አብዛኛው ወጣት I don't know ዛሬ
ግን አሁን ካሚል ምንድነው መሰለህ ያለው generation Easy money ይፈልጋል።
መድከም አይፈልግም። አይሆንማ።
መድከም አይፈልግም። አሁን አንተ አሁን ከዛ ከጥጉ በቆሎ ጭነህ ፈረስ ላይ አምጥተህ፣ እኔም ጨው ሸጥ ነበረ፣ ቡና ሸጥ ነበረ ፈረስ ላይ።
ጋዝ አልሸጥክም? ጋዝ በባልዲ በመለክ እኔ እኔ ጋዝ አልሸጥኩም።
አይገርምም?
ጋዝ ግን ብዙ ሰዎች ያው አዎ፣ ከመቱ ከሚሴ ያመጡ ምን ልልህ መሰለህ፣ ወጣቱ easy money በነገራችን ላይ satisfaction ኑን በዛው ልክ easy ነው።
ብዙ ሰው ጋዝ ሰርተዋል። እንዴ ትዝ ይለኛል።
ገብቶሃል? አንድ እኮ ውድ ነገር አሁን ውድ ልብስ ለብሰህ በውድ ብር ለብሰህ የሚሰማ ስሜትና ዝም ብለህ ከመንገድ ላይ የገዛው ልብስ የሚሰማ ስሜት አንድ አይደለም። ስለዚህ በቀላሉ የምናገኘው ገንዘብ በቀላሉ ይጠፋል። የሚሰጠን satisfaction ም በጣም limited ነው። ትንሽ መድከም።
ተጠያቂ።